ሰላም ሀገር ልጆች፣ እንዴት ከርማችኋል? ያው ሪታ ኤልዱ ነኝ። ስለምታደርጉልኝ subscribe፣ ስለምትሰጡኝ ማንኛቸውም comment ኦች ከልብ አመሰግናለሁ። ያው ሪታን ዛሬ ይዣት መጥቻለሁ። ጸጉሯን ሹሩባውን ከሰራኋት የዛሬ 15 ቀን የሰራኋት ሹሩባ ማለት ነው። አይታችሁታል። የሩዝ ውሃ ተጠቅሜ co-wash፣ የሩዝ ውሃ co-wash ተጠቅሜ የሰራኋት ሹሩባ ነው። እንደምትመለከቱት ይኸው ይህንን ፈትቻለሁ። እንደዚህ ፈትቼው ይህን ይመስላል። እንደዚህ ሆኗል። Anyways ዛሬ ድጋሚ ተፈቶ ጸጉሯ ታጥባ ሹሩባ የሚሰራበት ቀን ነው ማለት ነው። ያው ባለፈው እንዳያችሁት ምን ያህል ነበረ ጸጉሯ፣ ያው እንዴት ነው የሚለውን እናያለን ማለት ነው። እንዴት ነው ይኸውላችሁ ሹሩባ ሲሰሩ ምን ያህል ጸጉራቸው ላይ ለውጥ እንደሚመጣ፣ ምን ያህል effective እንደሆነ ሹሩባ መስራት፣ የተለያዩ treatment ኦችን ለልጆች መጠቀም እንዴት ቆንጆ እንደሆነ ነው ማሳያችሁ ማለት ነው። በልጆቼ ጸጉር ለምን የብዙ እናቶች ጥያቄ ስለሆነ ማለት ነው። እንደምትመለከቱት ከስር እንትን ይዟል። እነዚህ ትንሽ knot ኦች ይዟል። ለምንድን የ15 ቀን ሹሩባ ስለሆነ ማለት ነው። ግን ሹሩባውን እዩት፣ ወዙን እዩት፣ ጭንቅላቷን እዩት፣ ወዙን እዩት። ግን ሹሩባ ሲፈታ እዩት፣ እንደዚህ አይነት ይዛል። እንዴት አድርጌ እንደማወጣላት ማሳያችኋለሁ። Thank you። ያው እንደምትመለከቱት የሪታን ፀጉሯን ፈትቼዋለሁ ማለት ነው። የ15 ቀን ሹሩባ ማለት ነው የፈታሁት። እንደምትመለከቱት ይሄንን መስሏል እና ቅድም እንዳሳየኋችሁ ያው እንዴት ቆንጆ እንደሆነ ሹሩባ ልጆች ባይዘው መስራት በጣም ቆንጆ ነው። በዛ ላይ ደግሞ co-wash ማድረግ በጣም ምርጥ ነው ማለት ነው። እና አሁን እንዴት አድርጌ ከስር ከስር ያለውን ይሄንን የያዘውን አወጣዋለሁ ወደሚለው ነው የምንሄደው ማለት ነው። እና ምን አደርጋለሁ? በፀጉር ማስያዣ አስይዘዋለሁ ፀጉሯን በክሊፕ ማለት ነው። እንደዚህ ይያዛል። ከዛ በኋላ ኤሊያና don't do it please። ምን አደርጋለሁ መሰላችሁ? እንደምትመለከቱት ይኸውና ፀጉሯ። እስኪ ኤሊያና ዘርጋ ነች። እዚህ ጋር ምን አለኝ ዛሬ? የሩዝ ውሃ እንዴት ነው የምትጠቀሚላት ለምትሉኝ የሩዝ ውሃን already አድርጌዋለሁ ማለት ነው። የሩዝ ውሃውን እንዳሳየኋችሁ 2 ቀን የዘፈዘፍኩት ይህንን የሩዝ ውሃ ማለት ነው። Already ለራሴን ፀጉር ተጠቅሜዋለሁ ትናንትና ማታ እና ይሄ ቀርቶኛል ማለት ነው። ትንሽዬ የ mint essential oil ጨምሬበት ለብ ያለ ማለት ነው። ፀጉሯ ላይ አርከፈክፈዋለሁ። ዛሬ የምጠቀመው እንደ ፀጉርን እንደ ማፍታቻ ነው የምጠቀመው ማለት ነው። ማፍታቻ እና እንዴት አድርጌ ከስሩ ያለውን እንዴት አድርጌ እንደማወጣ ነው ማሳያችሁ ማለት ነው። ይህቺኛዋን ፀጉሯን ይዤ ከዛ ምን አደርጋለሁ? እንደዚህ አይነት ማበጠሪያ አለኝ። ማበጠሪያዬን አበጥረዋለሁ። በማበጠሪያው ከዚህ መጀመሪያ ከጫፍ ነው ማፍታታው። ከጫፍ እንደዚህ አፍታታለሁ። ቶሎ ነው የሚያፍታታልን የሩዝ ውሃ ለፀጉር ማፍታቻነት በምጠቀምበት ሰዓት ላይ ቶሎ ነው የሚያፍታታው። ፀጉሯ ሹሩባ ላይ ስለነበረ ለእናንተ ለማሳየት ያለው እንጂ በብዛት በብዛት አድርጌ ነው እንትን የምለው ማበጥረው። ለምን ሳላፍታታሁት ሻወር ቤት ይዣት ከገባሁኝ በኋላ ያስቸግረኛል እና በዚችኛ ማበጠሪያ ያለች እንደምትመለከቷት እንደዚህ እስኪ ቀና በልኝ እንደዚህ አድርጌ አውጣለሁ ማለት ነው። ይወጣል። ይሄ ከስር የያዘው ማለት ነው። Single tangle ላይ የያዘው ይሄ ቆሻሻው ማለት ነው። ቆሻሻ ነው የምልህ ይሄንን የቀባናቸው ቅባት ወይ ደግሞ conditioner ምናምኑ ያው የ15 ቀን ነው። እንደ 15 ቀን ለመቆየቱ ብዙም አልያዘባትም። እንደምታዩት ተፍታታልኝ፣ ፀጉሯም ተፍታታልኝ። ይሄ እንትኑም ለቀቀ። ያው እንደምታዩት ማበጠሪያው ላይ ቀረ ማለት ነው። እንደዚህ አድርጌ ይሄንን እንደዚህ ጋር ሙሉ ፀጉሯን አፍታታለሁ። ከዛ በኋላ ወደ መታጠቢያ ትሄዳለች። ከዛ እንዴት አድርጌ ደግሞ እዛው treatment እንደማደርግላት አሳያችኋለሁ። እዚሁ ላሳያችሁ። ይህንን መስሏል። Oh sorry፣ በኋላ ላይ ትታጠበዋለች። እሷም የእሷ ፀጉር ይፈታል ማለት ነው። የ15 ቀን ፀጉር ማለት ነው። Don't do it አንቺ አስቸጋሪ ልጅ። ይህ እንዳላ ፀጉሯ ማለት ነው። እና የ15 ቀን የዛሬ ሳምንት አሳይቻችኋለሁ። ሳምንቱ ማለት ነው። ድጋሚ ሳምንቱ የ15 ቀን ፀጉሩ እኔ አልፈለግኩም እንጂ 3 ሳምንትም ባቆየው ብዙም አልቆሸሸም። እንደምትመለከቱት ብዙም ምንም እንትን የለውም እና co-wash ኡን ተጠቀሙላቸው ለልጆቻችሁ። አንድ ሳምንት ዛሬ treatment ተደርጎላቸው በሻምፖ በ conditioner ይታጠባሉ፣ በ deep conditioner ይታጠባሉ ማለት ነው። ግን ማድረግላት እንደሷ ነው። ፀጉሯ ይፈታል። በ rice water ነው ማፍታታው። ከዛ በኋላ ይታጠባሉ ማለት ነው። እንደዛ ነው ማድረግላቸው። Thank you። ያው እንግዲህ ተመልሼ መጥቻለሁ ማለት ነው የሀገር ልጆች። ዛሬ ምን አይነት treatment ልስራላቸው ብዬ በጣም ሳስብ ሳሰላስል ቆየሁኝና በምን ጸናው መሰላችሁ? ብዙዎቻችሁ የሙዝ treatment ጠይቁኛላችሁና እኔ የሙዝ treatment እጠቀማለሁ ለልጆቼ። ይሄ naturally ሙዝን አልጠቀምም ለፀጉራቸው ማለት ነው። ለምንድን ለኤልዳና ፀጉሯ ችግር የለውም፣ ሳበጥረው ይለቅልኛል። የኤልዳና ፀጉሯ እንትን ነው፣ ለስላሳ ከሚባሉት ፀጉሮች ነውና ከርዳዳ የሚባል ፀጉር አይደለም ማለት ነው። በ3 ውስጥ እና በ4 ውስጥ ያለ ፀጉር ስለሆነ ማለት ነው። የሪታ ፀጉር ግን 4 ቤት ውስጥ ያለ ፀጉር ስለሆነ የሙዝ treatment በምጠቀምላት ሰዓት ላይ በጣም ለማበጠር እቸገራለሁ። በጣም ለማውጣት በጣም ነው የሚያስቸግረኝ። ለእኔም ፀጉር ራሱ የሙዝ treatment ከተጠቀምኩኝ በእንደዚህ በ natural ኡ ፈጭቼ ፈጭቼ እንኳን ተውት፣ እንደዚህ በማንኪያ ረገጥ ረገጥ አድርጌ አይደለም፣ በመፍጫ ራሱ ፈጭቼው በጣም ከባድ ነው ለመቀባት ማለት ነው። እና ስለማይመቸኝ ስንቴ ብዙ ጊዜ ከዚህ በፊት ነግሬያቸዋለሁ። እኔ አልወደውም የሙዝ treatment ን። ለምንድነው የማልወድበት ምክንያት ፀጉር ላይ ይይዛል። ፀጉር ላይ በጣም ይዘው እነዚህ ውስጡ ያሉት ከሙዙ ውስጥ ያሉት እነሱ ይዘው ፀጉር ላይ አይለቁም። እና እኔ ምን አይነት መፍትሄ አግኝቻለሁ መሰላችሁ ማለት ነው። ይህንን ነገር የምጠቀመው by the way ከዛሬ ከ5 ዓመት በፊት ነው። ዛሬ አይደለም የምጠቀመው፣ ይሄንን በኤልዳና እድሜ ነው የጀመርኩት ይሄንን ማለት ነው። በጣም ረጅም ጊዜ long time ስጠቀመው ማለት ነው። እና ይሄንን ነው የምጠቀመው። የልጆች ምግብ አለ pure banana የሚለው ማለት ነው። Banana ን ገዝቼ የቡና የሙዙን የልጆች የሚመገቡትን ገዝቼ ይሄን ነው የምጠቀመው ማለት ነው። ይሄ ምንም ችግር የለውም። ፀጉር ላይ ምንም ነገር አይይዝም። ምንም አይነት ነገር የለውም ማለት ነው። ለምን ለልጆች የሚመገቡት በፋብሪካ የሚሰራ ስለሆነ just ሙዝ ነው፣ ደግሞ natural ነገር ነው ውስጡ ያለው። ምንም ለፀጉራችን ያሰጋናል ምናምን እንላለን። ለምን ለህፃናት አዲስ ለተወለዱ ልጆች ከ7 ወር ጀምሮ ወይ ከ6 ወር ጀምሮ የሚመገቡት ስለሆነ እናንተ ለህፃናት ተብሎ ከ3 ወር ጀምሮ የሚመገቡትንም ካገኛችሁ ይህንን የሙዝ የህፃናት ምግብ መጠቀም ትችላላችሁ ማለት ነው። ደግሞ በዚህ አጋጣሚ ደግሞ በብዛት ደግሞ እንደምናውቀው ደግሞ Middle East ላይ የምንኖሩ ልጆች ደግሞ አናገኝም፣ ሙዝ በብዛት አናገኝም። ስለዛ የልጆች ምግብ ይህንን የሙዙን ሙሉ ሙሉ pure ሙዙን ገዝተን ለፀጉራችን መጠቀም እንችላለን። የሚያስፈልገኝ ያው አንድ የህፃናት ሙሉ ምግብ ሙዝ እና የ coconut milk ማለት ነው የሚያስፈልገኝ። Coconut milk ያስፈልገኛል። Coconut milk ኡን ስትገዙ የጨውን መጠን እዩ። ይሄ የጨው መጠኑ 0 ነው ማለት ነው። እና ደግሞ vitamin A ያለው፣ vitamin C ያለው፣ ካልሽየም አለው፣ iron አለው። ይሄንን እንደ በብዙ ነገር መጠቀም ትችላላችሁ ማለት ነው። ይሄንን የ coconut milk በጣም ቆንጆ ነው። እንደዚህ አድርገን መጠቀም እንችላለን። የ coconut milk ነው ማለት ነው። ለጾም ጊዜ መጠቀም እንችላለን። ይሄ ችግር የለውም ማለት ነው። እንደዚህ ያቀላቅላለሁኝ እና ደግሞ ምን አለኝ፣ እንቁላል አለኝ። እንቁላል እጠቀማለሁ። ሶስት እንቁላል የእንቁላል አስኳል እጠቀማለሁ። ሪታዬ እንቁላል ምን አይነት ነው የምትጠቀሚላቸው ልጆች የሚመገቡትም ለፀጉራቸው የምትጠቀሚው ለምትሉኝ የምጠቀመው ይሄንን ነው። Free range ነው የምጠቀመው። Natural የሆነ organic ማለት ነው። Organic egg ነው የምጠቀምላቸው። Rich in vitamin D ይላል። Naturally in protein። ይሄ በቃ በጣም ለልጆች ቆንጆ ነው፣ ለፀጉራቸውም ቆንጆ ነው። ብትመግቧቸውም ይሄ እንቁላል ነው በጣም ምርጥ ምርጥ እንቁላል። እኔ ለልጆች የምመግባቸው እንቁላል ይሄንን ነው። ስንመገበው የምንበላው እንቁላል ይሄንን ነው ማለት ነው። ሶስት እንቁላሎች አሉ እንደምትመለከቷቸው እና እንቁላሎቹ ከላያቸው ላይ እንደዚህ አይነት እንትን አላቸው፣ ክርታስ አላቸው። ክርታስ ነው የሚባለው አለ። እዩት፣ እንቁላሉን እንትን አይታችሁታል። አስኳሉን ሲይዘው እንደዚህ አድርጌ ብጥርቅ አድርጌ ነው የምጨምረው። ለምንድን ነው እንደዚህ አድርገሽ የምትጨምሪው ካላችሁኝ ፀጉራቸውን በምናጥብባቸው ሰዓት ላይ ይሄ ክርታሱ ይይዝና ከፀጉራቸው ላይ አይለቅልንም። Especially ፀጉራቸው hard ያለው ፀጉር ልጅ ካላችሁ እንደኔ የሪታ አይነት ፀጉር ካለ ለሪታ አይነት ፀጉር ላላቸው ህፃናቶች ፀጉራቸው ላይ ይይዝና አይለቅልንም ክርታሱ ማለት ነውና እንደዚህ አድርጌ ይህንን ነው የምጨምርበት ማለት ነው። ይህንን አውጣለሁ ማለት ነው። ክርታሱን ላይ ያለውን ክርታስ አውጥቼ የምጠቀመው ምን ነው just የክርታሱ ከእንቁላሉ ከአስኳሉ በላይ ያለውን አውጥቼ ማለት ነው የምጠቀመውና እንደዚህ አድርጌ እጨምራለሁኝ ይሄንን። እና ምን ሌላ ምን እጨምርበታለሁ መሰላችሁ? እናንተ በብዛት olive oil ነው የምታገኙት። በቃ በምታገኙት ነገር ላሳያችሁ ማለት ነው። Olive oil፣ ይሄ ንጹህ olive oil እጨምርበታለሁ ማለት ነው። ስንት ማንኪያ ትጨምሪያለሽ ለምትሉኝ 3 ማንኪያ olive oil እጨምራለሁ። አንድ፣ ሁለት፣ ሶስት። እናንተ ግን ማግኘት የምትችሉ ከሆነ የወይን ዘይት ካገኛችሁ የወይን ዘይት መጠቀም ትችላላችሁ። ይሄንን እንደዚህ አድርጌ ለልጆቼ እቀባለሁኝ። ለራሴ የምጠቀመው ለፀጉሬ ሁሌ ይላችኋለሁ። እንደውም እኔ ሙዝን እንዴት ነው የምትሰሪው ብላችሁ በብዛት ትጠይቁኛላችሁ። Live ቪዲዮ በምገባበት ሰዓት ላይ long time ስጠይቁኝ ማለት ነውና አሳያችኋለሁ አሳያችኋለሁ ብያችኋለሁ። ያው እንካችሁ እንደዚህ አድርጌ ነው የምጠቀመው። አሁን ይሄ ፀጉራቸውን ልጆች ሲታጠቡት ወይኔ ፀጉሬን ስታጠበው ምንም ፀጉራችን ላይ አይይዝም፣ ምንም ምንም አይይዝም ማለት ነው። በዛ ላይ ደግሞ ፀጉራችንን ለስላሳ ነው የሚያደርግልን ማለት ነው። ብዙም በቃ በአጠቃላይ anyways የሙዝ treatment የምትወዱ ሰዎች ካላችሁ ሙዙ ፀጉራችሁ ላይ እየያዘ አስቸግሯችሁ ከሆነ እንደዚህ አድርጋችሁ በአጭር ዘዴ መጠቀም ትችላላችሁ ማለት ነው። ያው ጾም ከመግባቱ በፊት እቺ ነገር ተቀቧት፣ ለልጆቻችሁም ቀቡ። ያው ዛሬ ለማስገባት ሞክራለሁ ይህን ቪዲዮ። ለምንድን ዛሬ ቅዳሜ ነው። ነገ ልጆቻችንን ቀብተን ከዛ በኋላ ሪታ የሚነካኩ ልጆች ካሉን ወደ ጾም ስለሚገቡ ቅቤ ምናምን አነካካቸውም። ያው እንደዚህ አድርገን መጠቀም እንችላለን ማለት ነው። Next week ም አንድ የፍስክ treatment ሰራላችኋለሁ። በቃ እንደዚህ ማለት ፈልጋለሁ። ልጆቼን እየቀቧቸው ደግሞ ታዩታላችሁ። Thank you። ይሄን ይመስላል ስታዩት treatment ኡ በጣም ቆንጆ treatment ነው። በጣም በጣም ምርጥ treatment ነው። ስሩት፣ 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 ትወዱታላችሁ። Thank you።
ያው ተመልሼ መጥቻለሁ ማለት ነው። የ treatment ኡን የሙዝ treatment ኡን ለኤልዬ ፀጉር ልቀባት ማለት ነው። ያውና ባዘጋጀሁት መሰረት፣ ቅድም ባያችሁት መሰረት እንደዚህ አድርጌ አዘጋጅቼዋለሁኝ። ምን አደርጋለሁኝ? እንደምትመለከቱት የኤልዬ ፀጉሯ ፈትቼዋለሁኝ የነበረውን ሹሩባ፣ የ15 ቀኑን ሹሩባ ማለት ነው። እና ያው ከጀርባውም እዩት፣ ከፊት ለፊቱም እዩት ምን እንደሚመስል ማለት ነው። እና በጣም ቆንጆ ነው ያለው፣ ጥሩ ነው ያለው። ያፍታታሁላት የእሷንም ፀጉር በሩዙ ውሃ ነው ማለት ነው። እና የሩዙን ውሃ ዛሬ እንዴት ተጠቀምሽው ለምትሉኝ፣ የሩዝ ውሃ ዛሬ አጠቃቀሚ በምን መልክ ነው? ፀጉርን በማፍታታት መልክ ማለት ነው። እና ለሪታ የተጠቀምኩላት፣ ለኤልዳናም ትንሽ አፍታች ባለው፣ ግን ለኤልዳና ግን already protein treatment ብዙ ፀጉሯ ስለማይወድ አሁን የሰራሁት የሙዙ treatment like እንደ protein treatment ነው። ያዡ ልዬ ለምንድን እንቁላል አለው ውስጡና protein treatment ስለሆነ ብዙ protein treatment ከበዛበት የእሷ ፀጉር አይወድም። እንደዚህ protein treatment ኦች ብዙ ከበዛበት ይነቃቀላል ማለት ነው። እና እንደዚህ አድርጌ እቀባታለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ አድርጌ የልዬን ፀጉር እቀባታለሁ። By the way የእነሱ ፀጉር፣ የልጆች ፀጉር ይሄንን የህፃናቱን በህፃናቱ ምግብ ሙዙን በጣም ነው የሚወደው የልጆች ፀጉርና ለልጆቻችሁ የምትሞክሩ ሰዎች ካላችሁ ሞክሩት። ለራሳችሁ የምትሞክሩት ትችላላችሁ ማለት ነው። ብሉኝ ብሉኝ ነው የሚለው እና ብትሞክሩት ትችላላችሁ። እንደዚህ በ15 ቀን ፀጉራችን በምታጠብበት ጊዜ treatment ኦች እየሰራን ብንታጠብ፣ ከመታጠባችን በፊት ፀጉራችን እንደ ሆዳችን ነውና ምግብ ይፈልጋል። እንደዚህ አድርገን ፀጉራችንን መግበን የልጆቻችንንም የራሳችንንም ፀጉር ማሳደግ እንችላለን ማለት ነው። እንደምታዩት ይኸውና እንደዚህ አድርጌ ሙሉ ፀጉሯን እቀባታለሁ ማለት ነው። የኤልዲዬን ፀጉሯን እንደዚህ ትቀባለች ማለት ነው። Thank you። ያው እንደዚህ አድርጌ የኤልዳናን ፀጉሯን ቀብቻታለሁ ማለት ነው። የሪታን ፀጉር ደግሞ እቀባታለሁኝ። እንደዚህ አድርገን ልጆቻችንን በ15 ቀን ምርጥ ምርጥ treatment ኦች እየሰራን መቀባት አለብን ማለት ነው። በሪታን ደግሞ እቀባታለሁ። Thank you። ያው እሷ ደግሞ ሪታ ናት እንግዲህ እንደምትመለከቱት የሪታን ፀጉሯን በደንብ አድርጌ ነው በሩዙ ውሃ ያፍታታሁት ማለት ነው። ለምን የሪታ ፀጉር እንዳልኳችሁ ደረቅ ነው እና ደግሞ ትንሽ አስቸጋሪ ከሚባሉት ፀጉሮች ውስጥ ነው እና እንደዚህ አድርጌ።
ሰላም፣ እኔ ሪታ ነኝ። እኔ በጣም ፀጉር እወዳለሁ።
ፀጉርሽ በጣም ትወጃለሽ?
አዎ።
ምን ሳደርግልሽ ነው ፀጉርሽ የምትወጂው?
ሂና።
ሂና ነው በጣም የምትወጂው?
ሂና።
ሌላስ? ሂና በጣም ነው የምትወደው ሪታ፣ ሂና መቀባት ፀጉሯን።
ሂና and what's this called?
ሙዝ፣ የሙዝ treatment።
What is the same color one but a bit more light?
ቅቤ ነው።
Yeah, ቅቤ።
ሂናና ቅቤ ትወጃለሽ?
Yeah.
Okay.
Especially ቅቤ because it makes your hair long.
Yeah፣ ንገራቸው፣ ቅቤ ተቀቡ በያቸው።
ቅቤ ትቀባሉ።
ተቀቡ።
ተቀቡ።
የሀገሬ ልጆች።
የአገሬ ልጆች፣ ቅቤ እዚህ ጋር hair አለ።
ያደርገዋል። ፀጉራቸው በጣም ያሳድገዋል።
አዎ።
ማን ነገረሽ?
I saw myself.
እ?
I saw myself.
Okay፣ ያንቺ ፀጉር ያሳደጋልሽ ቅቤ ነው። የቅቤ ምስክር ተገኘ። እንግዲህ አዲስ ትውልድ ማፍራት ይሏቸዋል። እንደዚህ ነው የሀገራቸውን ባህል፣ የሀገራቸው ላይ ያለ ነገር ወደው እንደዚህ የሚያስተዋውቁ ልጆች ማፍራት ደስ አይልም? እና ቅቤን ትወጃለሽ?
አዎ።
እሺ፣ ሌላስ?
ቅቤ አሁን
ጾም ትጾሚያለሽ? እስኪ መዝሙር ዘምሪላቸው እስኪ።
መዝሙር
የቤተ ክርስቲያን መዝሙር እስኪ ዘምሪላቸው።
እንዘ ተሃቅፈዩ።
Okay፣ በይ ዘምሪ እስኪ፣ እስኪ ዘምሪላቸው እስኪ።
እንዘ ተሃቅፈዩ ለሳነኪ ነኢ ማርያም፣ እንዘ ተሃቅፈዩ ለሳነኪ ነኢ ማርያም፣ ነኢ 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 ማርያም፣ ነኢ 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 ማርያም፣ ነኢ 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 ማርያም፣ ነኢ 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 ማርያም።
ማን አስተማረሽ ይሄን መዝሙር?
ነገር በያታ ምዕራፍን ምን ትያታለሽ?
አመሰግናለሁ። እሱ ዝምሮ ዝምሮ።
አመሰግናለሁ። እሱ ምንድን?
እሱ
ስላስተማርሽኝ።
ስላስተማርሽኝ።
ጎበዝ ልጅ።
በጣም እሱ መዝሙር እወዳለሁ።
ትወጃለሽ እሱ መዝሙር?
አዎ።
ጎበዝ ልጅ። ሌላስ ምን አይነት መዝሙር ትወጃለሽ? እስኪ ለልጆች ንገራቸው፣ መዝሙር ስሙ በያቸው።
Yeah፣ መዝሙር ስሙ።
Yeah፣ ማርያምን ትወጃታለሽ? እመቤቴ ማርያምን?
አዎ። አዎ።
እመቤቴ ማርያም ምንሽ ናት? እናትሽ ናት ላንቺ?
አዎ።
ጎበዝ ልጅ። እቺ ጎበዝ ልጅ ነሽ እኮ የኔ ልጅ፣ በጣም ጎበዝ ልጅ ናት። አያችኋት እንዴት ፀጉሯን እንደምትቀባ? እኔ ነኝ እንጂ መቀባት እኮ እሷ ራሷ መቀባት ትፈልጋለች። ራሷ በራሷ። እኔ ነኝ በግድ ራሴ ልቀባሽ እያልኩ እንጂ ሪታ ራሷ በራሷ ፀጉሯን ራሷ መቀባት ትፈልጋለች። ግን እኔ እቆጣታለሁኝ አንቺ አትቀቢም እያልኩ ማለት ነው። እና
Can I try
በምትመለከቱት መልኩ ቀብቻታለሁኝ። በቃ ቀጣዩን ቪዲዮ ታጥበውና ካጠብኳቸው በኋላ ደግሞ እንዴት እንደማስይዝላቸው፣ ምን አይነት ነገር እንደማደርግላቸው ያለውን ቪዲዮ ደግሞ ይሄ ቪዲዮ ስለሚረዝምብኝ በሚቀጥለው ቪዲዮ part 2 ላይ አስገባላችኋለሁ። 15 ቀን 15 ቀን እንደዚህ በሁለት በሁለት ቪዲዮ እያደረግኩኝ አስገባላችኋለሁ ማለት ነው። Specially የልጆችን ፀጉር በተመለከተ ያሉ ነገሮችን ማለት ነውና እንደምትመለከቱት ይኸው yeah ሙጥጥ አድርጌ
Can I wash my body by myself?
ቀባዋት ማለት ነው። Yeah.
By myself.
Yeah.
Can I wash my hair by myself?
Yeah, but ግን እኔ ማስለቀቅ አለብኝ የፀጉርሽን ይሄንን እንትኑን እዩት። በኋላ ላይ ቆይ ታዩታላችሁ። በቀጣዩ ቪዲዮ ላይ እንዴት አድርጎ ይሁት። ምንም ነገር የለውም። የሚይዝም የሚወጣም ነገር የለውም። በፌስታል እንሸፍንላቸዋለን። ለስንት ደቂቃ እናቆይላቸው ለምትሉኝ ለአንድ ሰዓት እናቆየዋለን። ሰዓት ካላችሁ ለ2 ሰዓት ማቆየት ይችላላችሁ። ምንም ችግር የለውም ማለት ነው። ለአንድ ሰዓት ወይ ለ2 ሰዓት፣ ከዛ በላይ አታቆዩት። ለእናንተ ለአዋቂዎች ከሆነ ማታ ተቀብታችሁ ጠዋት መታጠብ ትችላላችሁ። ለልጆች ከሆነ ግን እንደዛ የዛን ያህል አታቆዩት። 2 ሰዓት። ስስ ከሆነ ፀጉራቸው አንድ ሰዓት አቆዩት። እንደዚህ ግን ትንሽ በዛ ያለ ወፈር ያለ ፀጉር ካላቸው ግን 2 ሰዓት አቆይታችሁት ማጠብ፣ ከዛ በላይ አታቆዩት። እንደዚህ አድርጋችሁ ቀብታችኋቸው በፌስታል መሸፈን አለበት። በፌስታል መሸፈን አለብን። ካለን steam እናድርገው። Steam እናደርገው more ይመረጣል። ግን steam ከሌለን ወይ ደግሞ ካስክ ከሌለን ዝም ብለን ሙቀት እንዲያገኝ ፌስታል እና ሻሽ አድርገንበት ከዛ በኋላ እንትን እንለዋለን ማለት ነው። ይታጠባሉ ማለት ነው። What you said ሪታ፣ ምን ታችኋለሽ? በ something የሆነ ባቸው።
አዎ ስብስ
አመሰግናለሁ።
አመሰግናለሁ።
በቃ በሚቀጥለው ቪዲዮ ደግሞ አጥቢያቸው እንዴት አድርጌ እንደማስይዝላቸው፣ ምን አይነት ቅባት እንደምጠቀምላችሁ ደግሞ አሳያችኋለሁ። አመሰግናለሁ። Bye bye።
And hit that subscribe button and that notification bell on and